ከአማራ ክልል ላይ ትምህርት ቤት ይጀመር ለሚለው ዝም ብሎ መጀመር የለበትም። ምክንያቱም መንግስት መጀመሪያ ትምህርት ቤት ይጀመር ይጀመር እያለ በአክቲቪስቶቹ ፋኖን ለማጥላላት፣ ፋኖን ከአማራ ሕዝብ ለመለየት እየሰራ ነው አይደል? ስለዚህ ፋኖ ቅድመ ሁኔታ ማስቀመጥ አለበት። ዝም ብሎ መፍቀድ የለበትም። ምን ብሎ ተማሪዎች ላይ፣ ትምህርት ቤት ላይ እና ጤና ጣቢያ ላይ ለሚፈጠር ችግር የብልጽግናው መንግስት ለዓለም አቀፋዊ አጥኒ ቡድኖች ፍቃድ ለመስጠት ዝግጁ መሆን አለበት። ይህንን ያረጋግጥና ይጀምር የሚል ቅድመ ሁኔታ ፋኖ ማስቀመጥ አለበት። ይህን አስቀመጠ ማለት አሸናፊው ተጠቃሚው የአማራ ህዝብ ነው፣ ተጠቃሚው ፋኖ ነው። ምክንያቱም አንድም ተማሪ አይጎዳም፣ አንድም ትምህርት ቤት አይወድምም፣ አንድም ጤና ጣቢያ እንትን አይልም። ያ ሆነ ማለት የዓለም አቀፍ አጥኒ ቡድኖች ገብተው የሚያጠኑት የማንን ነው? የመንግስትን ገመና ነው። ስለዚህ ለራሱ ሲል ይጠነቀቃል። ስለዚህ ፋኖ ይህን የመሰለ ቅድመ ሁኔታ ማስቀመጥ አለበት። ትምህርት ቤት ከመፍቀዱ በፊት ይህን ቅድመ ሁኔታ ማስቀመጥ አለበት። ለምን ተማሪዎች ላይ ደፈራ ቢፈጸም፣ ግድያ ቢፈጸም፣ ትምህርት ቤቶችን እንደ ምሽግ ቢጠቀምባቸው፣ ትምህርት ቤቶች ቢፈራረሱ የብልጽግናው መንግስት መጀመሪያ ለዓለም አቀፍ አጥኒ ቡድኖች ፍቃድ ለመስጠት፣ እንዲያጠኑት ገብተው ፍቃድ ለመስጠት አሁኑኑ ቃል መግባት አለበት። ያን መረጃ መያዝ አለብን። ያኔ የዓለም አቀፍ አጥኒ ቡድኖች እንግባ ሲሉ የሚከለክል ብልጽግና ነው። ስለዚህ ይሄ ያን ማድረግ አይችልም። ስለዚህ ይህንን ለመፍቀድ መጀመሪያ መንግስት ዝግጁ መሆን አለበት። ይህንን ፋኖ እንደ ቅድመ ሁኔታ ማስቀመጥ አለበት። ትምህርት ይጀመር ለሚለው ዝም ብሎ በደመ ነፍስ በስሜት ይጀመር ማለት የለበትም። ተመልካቾች እንዴት ናችሁ? እንደምን ዋላችሁ? ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ ምንድን ነው? ሰሞኑን ብልጽግና፣ ስኳድ፣ አፋድ እና የአማራ ጠላቶች በአጠቃላይ እየተጠቀሙበት ያሉ ሴራ ምንድን ነው? ፋኖ ገፋን ነው። በተለይ ከአፋድ ጋር ብልጽግና የተደራደረው ምንድን ነው? የአማራ ጠላቶች ተሰብስቦ ዳውንት ላይ እያወሩት ምንድን ነው? ለእነ እስክንድር ለአመራሮች፣ በእነ እስክንድር ጋር ለአመራሮች፣ ለአፋድ አመራሮች ክልሉ ላይ ስልጣን መስጠት፣ አንዳንድ የፌዴራል ቦታ ላይ መወከል፣ እናም ይህንን ሳይፈልጉ የራሳቸውን ኑሮ ለሚኖሩ ደግሞ ከፈለጉ ኢትዮጵያ ውስጥ ቤትና ቦታን ጨምሮ፣ ካልፈለጉ ኢትዮጵያ ውስጥ ደግሞ ወደ ውጭ ማስወጣትን ነው። ስለዚህ ይህን ነው የተነጋገሩት። ይህንን ለማድረግ ደግሞ እንግዲህ እጅ መስጠት አለበት። ሰራዊቱን ለመንግስት አስረክቦ ተሀድሶ ወስደው ወደ ፈለጉበት ቦታ ማሰማራት፣ ስራ እድል ፈጠራ የሚል አለበት ለይስሙላ። ሌላው ጎጃም ላይ ያለውን ነገር ማስተካከል ይላል። አሁን ሰሞኑን ዘመነ ላይ በጣም ዘመቻ ተከፍቷል። አርበኛ ዘመነ ላይ ዘመቻ ተከፍቷል። አፋብሃ ላይ በጣም ዘመቻ ተከፍቷል። እንደ አፋብሃ አፋጎ ላይም ተከፍቷል። ስለዚህ ለምንድን ነው ዘመነ ላይ የተከፈተው? ጎጃም ላይ ያለውን ማስተካከል የሚለው ነው። አፋብሃ ላይ የተከፈተው ደግሞ እንደ አፋብሃ የአማራን ፋኖ ለማሸነፍ፣ ለማሸማቀቅ፣ ከህዝብ ለመነጠል የሚጠቀሙበት ነው። ይህ ደግሞ ምንድን ነው? አስርገው ባስገቧቸው ተገፋን ስሜት ነው። ምን ባልነ ትምህርት ይጀመር በጣም እያለ ነው። አሁን ብልጽግና በጣም በስፋት እያወራው ያለ፣ በስፋት እያዛመተው ያለ ትምህርት ይጀመር፣ ትምህርት ጀመርነ፣ መዘገብነ፣ ይሄ ፕሮፓጋንዳ ነው። ነገር ግን ትምህርት ይዘጋና ምንድን ነው ፋኖ አወደመ ይላል። እንግዲህ አብዛኛው የትምህርት ቤት ካምፖች በመከላከያ ናቸው የሆኑ፣ ጤና ጣቢያዎች የመከላከያ ካምፕ ሆነዋል። ትምህርት ቤቶች፣ ዩኒቨርሲቲዎች፣ ካምፖች የመከላከያ ካምፕ ሆነዋል። በፋኖ ተመተው ሲሸሹ እየወደሙት ነው የሚሄዱ። ስለዚህ ይህን በፋኖ ለማሳበብ ትምህርት ቤት ምዝገባ ጀመርኩ ይላል። ይህን በማን ያስተጋባል? አሰርጎ ባስገባቸው ልክ እንደነ አበጄ አይነቱ፣ ልክ እንደነ ጌራ ወርቅ አይነቱ፣ ልክ እንደነ ገብርሸት አይነቱ ትምህርት ቤት ይጀመር ባልነ ብለን ሀሳብ በሰጠነ ተገፋን፣ ታፈነ፣ ልንገደል ስንል ሊገሉን ሲሉ አምልጠን መጠን ለመንግስት እጅ ሰጠነ የሚል ፕሮፓጋንዳ እየነዙ ነው። አክቲቪስቶቻቸው ፋኖ ትምህርት ቤት እምቢ እንዳለ እየነዛ ነው። ይህ ፋኖ አሁን እንደ አፋብሃ ትምህርት በአማራ ክልል ላይ ይጀመር ማለቱ በጣም ስህተት ነው። ትምህርት ይጀመር ማለቱ በጣም ስህተት ነው።
ለምን በሉ ትምህርት መጀመር አለበት፣ ትምህርት ይጀመር ማለቱ ትክክል ነው። ነገር ግን ዝም ብሎ በደፈናው ያለምንም ቅድመ ሁኔታ ያለምንም ተማሪዎችን መጠበቅ በማይቻልበት ሰዓት ትምህርት ይጀመር ማለት በጣም ስህተት ነው እንጂ ትምህርት መጀመር አለበት። ነገር ግን ትምህርት እንዲጀመር ፋኖ ምን አይነት ፍቃድ መስጠት አለበት? ቅድመ ሁኔታዎች ማዘጋጀት አለበት። ከነዛ ቅድመ ሁኔታዎች ውስጥ ምንድን ናቸው? እንግዲህ 2016 ጎንደር አጼ ፋሲል ቴዎድሮስ ካምፓስ ላይ የተፈጠረውን ታውቃላችሁ። የመከላከያ ምሽግ ሆነው የሞቱትን ተማሪዎች ታውቃላችሁ። መከላከያ ከካምፓስ እንዳይወጡ አድርጎ ካምፓስ ውስጥ ሆኖ ምሽጉን ሰርቶ ተኩስ ወደ ፋኖ ከፍቶ መከላከያ ራሱ የገደላቸውን ተማሪዎች ታውቃላችሁ። ፋኖ ገደለ ለማሳል። ስለዚህ አሁንም እንደዚህ አይነት ተማሪዎች ላይ የመድፈር፣ ተማሪዎች ላይ teenager ናቸው ለመደፈር በጣም፣ እንዲሁም አሁን ያሉ ጀነራሎች በጣም ደፋሪ የበዛበት ነው። ስለዚህ ተማሪዎችን የመደፈር አደጋ ቢደርስ፣ ተማሪዎች ላይ ድሮን ቢተኮስ፣ ተማሪዎች ላይ ምንም አይነት ጥቃት ቢደርስ፣ ተማሪዎች ላይ ምንም ትምህርት ቤት አካባቢና ጤና ጣቢያ አካባቢ ጦርነት ቢከፈት፣ ምክንያቱም አብዛኛው ካምፑ የመከላከያ ካምፕ አማራ ክልል ውስጥ እነዚህ ጤና ጣቢያና ትምህርት ቤቶች ስለሆኑ ነው። ምንም አይነት ችግር ቢፈጠር መንግስት ምን መፍቀድ አለበት? ዓለም አቀፍ አጥኚ ቡድኖችን ወደ ሀገሪቱ ወደ ኢትዮጵያ ገብተው ጥናታቸውን እንዲያደርጉ፣ እንዲያጠኑ፣ ችግሩን እንዲያጠኑ መንግስት ለመፍቀድ ዝግጁ መሆን አለበት። መጀመሪያ ፋኖ ይህን መደራደሪያ ይዞ ነው ትምህርት ቤት ይከፈት የሚለውን ፍቃድ መስጠት ያለበት እንጂ እንዳፋብሃውን ይከፈት ይጀምር ማለቱ ይህ ስህተት ነው። ምክንያቱም ተሸናፊው ፋኖ ነው፣ ከህዝብ የሚነጠለው ፋኖ ነው። ትምህርት ቤት ተማሪዎችን መንግስት እያፈነ እየደፈረ እየገደለ በፋኖ ያሳብባል። ያኔ የዓለም አቀፍ አጥኚዎች እንግባ ሲሉ መንግስት ይከለክላል። ነገር ግን በፋኖ እንትን ይላል። ስለዚህ ትምህርት ይጀምር ከማለት በፊት ትምህርት ይጀመር አዎ ይጠቅማል። ነገር ግን ተማሪዎች ላይ አንዳንድ ትምህርት ቤት ላይ ጤና ጣቢያ ላይ አንድ ነገር ቢፈጠር ለዓለም አቀፋዊ አጥኚ ቡድኖች እንግባ ሲሉ መንግስት ለነሱ ለመፍቀድ ዝግጁ መሆን አለበት። ይህን መጀመሪያ መንግስት ይህን አምኖ መቀበል አለበት። ይህ መደራደሪያ ዋና እንትን ነው። ያም ማለት ፋኖ ያደርገውም ተማሪዎች ላይ ቢደርስ፣ ጤና ጣቢያ ላይ ቢደርስ፣ ትምህርት ቤት ላይ አንድ እንትን ቢደርስ የዓለም አቀፍ አጥኒ ቡድኖች ገብተው ማን እንዳደረገው ያውቃሉ። በዛውም የመንግስትን ገመና አጥንተው ይወጣሉ። ያ ደግሞ ለአማራ ህዝብና ለፋኖ ጥቅም ነው። አሁን ግን ዝም ብሎ በዚህ በዘፈቀደ መፍቀዱ ግን ጥቅሙ ለጠላት ነው እንጂ ለአማራ አይጠቅምም። ምክንያቱም የዛሬ ዓመትና የዛሬ 2 ዓመት አካባቢ የሞቱትን ተማሪዎች ታውቃላችሁ። ስለዚህ እስኪ የእነሱን ቤተሰብ በእነሱ ቤተሰቦች ጫማ በሟች ቤተሰቦች ጫማ ሆናችሁ ማሰብ በጣም አስፈላጊ ነው። ምክንያቱም እነዚህ ልጆቻቸው የሞቱባቸው አሁን ትምህርት ቤት ስለመከፈቱ ያስባሉ ወይ ነውስ በእኛ ስላልደረሰ ነው? ይህንን የሚያንጫጩት እኮ የብልጽግና አክቲቪስቶች ናቸው። ትምህርት ይከፈት ይከፈት የሚያንጫጩት እነማን ናቸው? የብልጽግናዎች ናቸው። ለምን ይህን ፈለጉት? Okay፣ ይህን ፈለጉት፣ አሪፍ ነው። ለአማራ ህዝብ መማር አለበት፣ ወደ ኋላ መቅረት የለበትም። ነገር ግን ተማሪዎች ላይ ለሚደርስ ጥቃት፣ ደፈራም ይሁን ምንም ለሚደርስ ጥቃት ዓለም አቀፋዊ ተቋማት ገብተው እንዲያጠኑ መንግስት ፍቃድ ለመስጠት ዝግጁ መሆን አለበት። ይህንን ማመን አለበት። ይህንን ቃል መግባት አለበት። ይህንን በዓለም አቀፋዊ በሚዲያ ቃል ይግባ። ያኔ አንድ ችግር መንግስት ራሱ ትምህርት ቤቶችን ይጠብቃል። መንግስት ራሱ ተማሪ እንዳይነካ ይጠብቃል። ፋኖ አይነካም። At least ራሱ ባደራጃቸው እንዳይነኩ ይጠብቃል። የራሱ ሰራዊቶች ምንም ነገር እንዳያጠፉ ይጠብቃል። ምን ለራሱ ሲል ለምን የመፍቀድ እፈቅዳለሁ ብሏል። ከፈቀደ ገመናው ስለሚወጣበት ማለት ነው። ስለዚህ ዋና ዋና የሆነ የፋኖ መደራደሪያ ነው። የአማራ ህዝብ መደራደሪያ ነው። ስለዚህ ዝም ብሎ ለሴራ ሴራቸውን ጎንጉኖ ጎንጉኖ ሴራቸውን ማስፈጸሚያ ትምህርት ቤት ይከፈት ብለው እነሱ ባጮሁት አብሮ ማጮህ ሳይሆን እኛ ደግሞ እነሱ ያሰቡት ለሚፈጽሙት ወንጀል at least ትምህርት ቤቶችና ተማሪዎች እንዳይጠቀሙባቸው ለማድረግ ደግሞ ይህ ቅድመ ሁኔታ ግድ ነው።